ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ከዛ በፊት ግን ሁላችሁም ይሄንን ቪዲዮ ከመጀመራችሁ በፊት like አድርገው let's get
Guys፣ ይህንን የአጼ ምኒልክ ሐውልት ሁላችሁም ታውቁታላችሁ አይደለ? እዚህ ሐውልት ላይ ግን ከአጼ ምኒልክ እኩል ጎልቶ የሚታያችሁ ማን ነው? አባዳኘው ነው አይደለ? አባዳኘው ማለት ደግሞ ለማታውቁት የአጼ ምኒልክ ፈረስ ነው። የአድዋ አርበኞች ፈረሶቻቸውን በጣም ነበር የሚወዷቸው። ፈረሶቻቸው ጋር ደግሞ በጣም ጥብቅ የሆነ ጓደኝነት ስለነበራቸው አንዳንዶቹ አርበኞች በፈረስ ስማቸው ነበር የሚጠሩት። ለምሳሌ የደጃዝማች ባልቻ ሳፎ የፈረሱ ስም አባ ነፍሶ ነበር። እሱ የሚጠራው ባልቻ አባ ነፍሶ ተብሎ ነው። ሌላው ራስ አሉላ እንግዳ የፈረሱ ስም አባ ነጋ ነበር። እሱ ተብሎ የሚጠራው ደግሞ አሉላ አባ ነጋ እና እነ አባ ዳኘው እና አባ ነጋ ከጓደኞቻቸው ጋር በመሆን ልክ እንደ ጌቶቻቸው ለተከበረች ሀገራቸው ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል፣ ነፍሳቸውን ሰጥተዋል። በአድዋ ጦርነት ጊዜ ሁለት አይነት ፈረሶች ነበር የተጠቀሙት። የመጀመሪያዎቹ ፈረሶች የአቢሲኒያ ወይም የሀበሻ ፈረሶች ነበሩ። ሁለተኞቹ ፈረሶች ደግሞ የኦሮሞ ፈረሶች ነበሩ። ሀበሾቹ በጣም ጎበዝ ጦረኞች ነበሩ። ኦሮሞዎቹ ደግሞ በጣም ጎበዝ ፈረሰኞች ነበሩ። So ጣሊያን ሊወረን ሲመጣ እርስ በርስ ችሎታቸውን አቀናጁና ጠላትን የተፈጠረበትን ቀን እንዲጠላን አደረጉት። በጣም የሚታወቀው የፈረስ ጦረኛ ደግሞ ንጉስ ሚካኤል የወሎ የሚመራው የፈረስ ጦር ነበር። ጣሊያን ጦር በሆነች ሸለቆ ተሽሎክልኮ ሊገባ ሲል የእኛ ፈረሰኞች ማለትም የንጉስ ሚካኤል ጦረኞች ፈረሶቹ ተከበው ጨፍጭፏቸው
It's very amazing የሆነ information ነው። ግን ብዙ ሰዎች ያልገባቸው ነገር ቢኖር የሀበሻ ወይም ደግሞ የአቢሲኒያ ፈረሶች እና የኦሮሞ ፈረሶች ምን ማለት እንደሆነ ነው። እና ቅድም ይሄን ቪዲዮ እንዳየሁኝ ትንሽ search ሳደርግ ማለት ነው የሀበሻና የኦሮሞ ተብሎ የሚለዩት ያው Cushitic፣ Semitic ምናምን የሚባሉ የዘር እንትኖች ግንዶች አሉ አይደለ? ከነሱ መካከል ሀበሻ የሚባሉት በሰሜኑ በኩል ወደ አፋር፣ ትግራይ፣ አምሃራ ምናምን ክልል ያሉት ናቸው። እና በዚህ side ያሉት ደግሞ የኦሮሞ የሚባሉት ደግሞ ሴሜቲክ ነው የሚባሉት። እንደዛ ነገር ነው። More በደንብ ቆይ አንብቤው እንትን ስል ነግራችኋለሁ። እና በጣም ይገርማል። ዛሬ እንደውም የአድዋ ድል ነው። እንኳን አደረሳችሁ። ለ129ኛ ጊዜ ነው እየተከበረ ያለው እና በጣም ደስ የሚል ነው።
ፍቅር፣ ቬሎ መቼ ነው የምንገዛው? እንከራያለን ለማለት ፈልገሽ ነው? የኪራይ ቬሎም አለብስም። እና ዱባይ እንሄድና አራት ቬሎ እንገዛለን። አንዱን ለፎቶ፣ አንዱን ለሰርጌ፣ አንዱን ለመልሴ፣ አንዱን ለቅልቅል አረገዋለሁ። አንድ ቬሎ እንከራያለን። በሱ ፎቶ ትነሻለሽ፣ የሰርጉ ቀንም ትለብሸዋለሽ። ነገርኩ እኮ የአዲስ አበባ ሴቶች ገላ ላይ ሲዞር የከረመ ቬሎ አልለብስም። ይሄ ብር ሙሉ የአዲስ አበባ ሰው ላይ ሲዞር የከረመ ነው። አንቺ እጅ ሲገባ አልጠቀምበትም ትያለሽ? አልልም። ቬሎንም ትለብሸዋለሽ። እኔ ሰርጌን ዱባይ ደግሳለሁ ስል አንተ ጭራሽ የኪራይ ልብስ ልታስለብሰኝ? ዱባይ እንደግሳለን? አዎ፣ የኔና የአንተ 1000 ቤተሰቦች በተገኙበት ዱባይ ላይ ታይቶ የማይታወቅ ሰርግ ደግሳለሁ ብዬ ነው ያሰብኩት። ከዛ በኋላ አገሩ ጉድ ይላል። ብሩን ማን ነው የሚከፍለው? አንተ። የ1000 ሰው ትኬት፣ የሆቴል፣ የምግብ እኔ ልችል? አዎ፣ ለፍቅር ብለህ ምንም ታደርግ የለ? አላረገውም። ሲጀመር እንኳን ለዱባይ ሰርጉን መደገሻ እንኳን ብር የለኝም። እኔ መዘጋጃ ነው እንጋባ ልልሽ የነበረው። የለኝም ማለት ቺስታና ብር የለህም? አዎ። እንዴት? የምትለብሳቸው ጫማና ልብስ እኮ original ናቸው። ቦንዳ ነው፣ አስኮ ጨረታ ነው የምገዛቸው። ጧት ጧት ጸበል እያልክ የምትሄደው ሰልባጅ ለመጫረት ነው? አዎ። እና ብር የለህም? ኪሴ ውስጥ ብር ባይኖርም ልቤ ውስጥ ግን ትልቅ ፍቅር አለ። ፍቅርህን ሰልባጅህን ይዘህ ጥፋ ከፊቴ ጥፋ። አንቺን አጥቼ የት እሄዳለሁ? ፍቅር አይደለም የምትፈልገው? አዎ። እንደለመደብህ አስኮ ጨረታ ሂድና ተጫረት፣ ሰልባጅ ፍቅር ታገኛለህ። Original ፍቅር ይወደድብሃል።
በጣም ሰርጉ የሚደገሰው ዱባይ ነበረ። ግን ምን ለማለት ፈልጋችሁ ነው የጨረታ ልጆች ምናምን ስትሉ? የኔም ሰፈር በነገራችን ላይ ወደዛ አካባቢ ነው። አሪፍ አሪፍ brand brand እቃዎች ግን I swear አሉ አሉ። በጣም ሲመቻችሁ ኑና ግዙ።
አባት፣ እናት፣ ልጅ። እናት እርጉዝ ነበረችና ገና ያልተወለደ ልጃቸው በአንድ ላይ በአንድ ክፍል ቤት ውስጥ እቺን ዓለም እስከ ወዲያኛው ተሰናበቱ። ልብ ሰባሪው ሐዘን በጉደር ከተማ ተሰማ። ዮናስ ይባላል። ጉደር መናኸሪያ አካባቢ ከሚሯሯጡ ታታሪዎች አንዱ ነበር። ያለመታከት ይሮጣል። ያለ ድካም ከማለዳ የወፍ ጩኸት እስከ ምሽት የጅብ ጩኸት ይፈጋል። የእርድና መገለጫ የነበረው ሱስ የፋርነት ምልክት እንደሆነ ገብቶት ነው ያደገው። ከ7 ወይም ከ6 ዓመታት በፊት ተፍጨርጭሮ በገዛት የሞተር ሳይክል ለዕለት እንጀራ ብቻ ሳይሆን ለለውጥ ይሯሯጣል። በዚህም ባለ ሁለት እግሯን ሞተር ሳይክል አንድ እግር ጨምሮባት ወደ ባጃጅ አሳድጓታል። ተስፋውና የእድገት ጉጉቱ የተለየ ነበር። ዮናስ ሲበዛ ሃይማኖቱን ይወዳል። ባለው አቅም በጉልበቱም ሆነ በገንዘቡ ቤተ ክርስቲያንን ማገዝ ምኞቱ ነበር። በአጭር ጊዜ ውስጥ እግዚአብሔር በብዙ በረከት ጎበኘው። ትዳር ሰጠው፣ ልጅም ጨመረለት። ቤተሰቡን ለማኖርና ሕይወቱን ለመቀየር ያለ ስንፍና ይሰራል። የዛሬዋ ቀን ግን ለዚህ ወጣት የህይወት ህዳጉ ማብቂያ ነበረች። ሀገር አማን ብሎ ጠዋት ሲሰራ ቆይቶ ቁርስ ለመቅመስ ወደ ቤቱ ተመልሶ ሚስቱ ቁርስ አብልታው ቡና ለማፍላት ከኩሽና ወደ ቤት ይዛው የገባችው ፍም ቤት ውስጥ ለባጃጅ ስራ ካስቀመጠው ቤንዚን ጋር ተባብሮ በተፈጠረው እሳት ታታሪውን ሰራተኛ ከሚስቱና ከጨቅላ ልጁ ጋር ወደማይመለሱበት ዓለም ሸኛቸው። ሊበሉበት ያስቀመጡት በላቸው። እሳቱን ብላቴና እሳት ወሰደው።
ወይኔ አምላኬ ሆይ፣ በጣም ነው የሚያሳዝነው። ቤት ውስጥ ቤንዚን ነበር እና እሱ ነገር ነው የነደደው። እና በነገራችን ላይ እኔ በጣም ማልስማማበት ነገር ማለት ነው፣ በቃ ማልወደውም ማልስማማበትም ነገር ቤት ውስጥ እንዴት ለምንድነው ነዳጅ ምናምን የሚቀመጠው? እኔ ያው I don't know፣ ግን ሲሊንደር ለራሱ ቤት ውስጥ እንዲኖር ነው አልፈቅድም፣ ማለት አልፈልግምም፣ አይኖርም። በቃ በጣም ነው የሚደብረው እና ባላሰቡት ሁኔታ በጣም ያሳዝናሉ በእውነት። እግዚአብሔር አምላክ ሆይ ነፍሳቸውን በገነት ያኑረው። በጣም ከባድ ነው I swear። እና ባገኘችሁት አጋጣሚ ይሄ ቤንዚን ይረክሳል፣ ይወደዳል በሚል ይመስለኛል ብዙ ሰዎች especially ባጃጅ ምናምን የሚነዱ ልጆች ገዝተው ቤት ያስቀምጣሉ። እና አንዳንዴ ባይሆንስ ቢቀር በቃ ማለት on time አሁን ለሚያስፈልገን ብቻ ገዝተን ብንጠቀም ባይ ነኝ። ይሄ ነገር ተደጋገመብኝ። የሆነ ጊዜም ቅርብ ጊዜ ቦሌ አካባቢ እንደዚህ ነዷል እና በጣም ያሳዝናል።
የመጀመሪያ የፍቅር ደብዳቤ ነግሬያለሁ። እዛ ምርቃቱም ላይ አውርቼው ነበረ።
እስቲ ለአድማጮቻችን ስሙታ።
ቢሰሙት ጥሩ ነው፣ ምክንያቱም ያስቃል። ያው እንዳልኩት ተስሜ አላቅ፣ ተፈቅሬ አላቅ፣ በክልክል ውስጥ ስላደግኩኝ ደግሞ ፈልገዋለሁ መታየቱን። ማን መቼ ነው ለእኔ የሚደርሰኝ ተራው ነው። እና አንድ ቀን ሰኢድ የሚባል ልጅ የፍቅር ደብዳቤ ሰጠኝ። በ envelope አድርጎ በጦር በምናምን በቀይ በእስክሪብቶ ያበደ በቃ ደስ አለኝ። ከነፍኩ ደብተሬ ውስጥ አድርጌው ወደ ቤቴ እንዴት በሰመመን የመጣሁት ከአውቶቢስ ተራ እስከ ደርስ ቤቴ በቃ ከመቼ አንብቤው እኔም ደረስኩ ማለት ነው። ለዚህ አንድን ልጅ አማለልኩት ማለት ነው። እና ቤት ስገባ ዘመዳችን ከገጠር መጥተው ታሞ በጣም ታሞ ሆስፒታል ተወስደው ምንም ነገር ሊደረግላቸው አይቻልም ተብሎ እኛው መኝታ ቤት ደግሞ privacy የለሽም። በቤትሽ መርካቶ ስታድጊ ታጭቀሽ ነው የምተኘው።
እንግዳ ከመጣ የእግዚአብሔር ቤት ነው።
እንግዳ ከመጣ መኝታ ቤት በቃ ሁሉ ሰው እዛ ነው። አክስት፣ አጎት በምን privacy ላነበው ነው? የእሳቸው ሞት አላሳሰበኝም። እኔ ልጅ ነኝ፣ ገብቶሻል። ጣር ላይ ናቸው፣ እኔ እዛ ያለሁት። ወይኔ ሰይድ ምን ብሎ ይሆን ነው ሰይድ ምን ብሎ
እሳቸው ደግሞ ሌላ ቀን አይሞቱም አይታሙም።
በጣም ነው የምወዳቸው። የሚገርም በጣም ልጅ ስለሆንኩ ነው እንጂ በጣም ነው የምወዳቸው። ሲመጡ ብዙ ነገር ነው ይዘው የሚመጡት እና ደግ የሆኑ ሰው ነበሩና ግን ጠበቅኩ በቃ በትዕግስት። መሄጃ የለኝም፣ ማንበቢያ ቦታ የለም፣ ሁሉ ተይዟል። እና እሳቸው አረፉ። የዛን ጊዜ ደስ አለኝ ብል አድማጩን ይጎዳል፣ ግን ልጅ ስለሆንኩኝ ኧረ ቶሎ መቼ ነው አስክሬኑን ይዘው የሚሄዱት ደግሞ ሌላ ጥያቄ ነው። ስለዚህ ጠዋት ሁሉም ተክተልትሎ ወጣ ማለት ነው፣ አስክሬን ተይዞ። Wow, finally ላነብ የሰኢድን ደብዳቤ፣ እኔ የደረስኩ ኮረዳ ለመጀመሪያ ጊዜ የተፈቀርኩ። ደብዳቤውን ስገልጠው ስድስት ስንኝ የግጥም ለዛው በቃ የተለመደ ግጥም ታውቃለህ፣ የዘፈን ግጥም። በጣም ነደደኝ። ምን ነው ሰይድ እንዴት አልተሰቃየም? በአይኔ በጥርሶቼ እንዴት አልማለድም? እንዴት ሲቃ አልያዘው? እኔ የማውቀው ፍቅር ከያዘ ስትራብ አለ መተኛት ያቅትሃል። እንዴት ተኛ? እንዴት ግጥም ዝም ብሎ የተለመደ ግልባጭ ይሰጠኛል?
አይሻሽና ይመጣል እምባዬ፣ አንቺም ወይ ልጅ ነኝ ወይ ጣ አይነት ነገር
ነው። በጣም የተናደድኩት እና ልክ አይደለም አልኩኝ። የሰይድ በጣም ነደደኝ። በስድ ንባብ ለምን ፍቅሩን አልገለጸም? እንዴት like ስቃዩን
ዓይንሽ፣ ጥርስሽ፣ አንገትሽ፣ ወገብሽ ምናምን ለምን አላለም?
በቃ አልተኛም አንቺን ሳስብ ምግብ አይበላልኝ አልተሰቃየም።
ለምን አልተሰቃየም?
ስለዚህ ስነ ጽሁፍ justice አላገኝም ለእኔ። እኔ ይህንን ደብዳቤ ራሴ ጽፈዋለሁ አልኩኝ። እሱን ሆኜ ለትዕግስት ደብዳቤው መጻፍ አለብኝ ብዬ በደንብ አርቅቄ ጻፍኩት። በደንብ አርቅቄ በቃና የፍቅር ደብዳቤ ለራሴ ጻፍኩ። ሰኢድ ምን ሊሰማው ይችላል ብዬ እና ጽፌ ስጨርስ በደንብ አርቄ ሰርቼ አንብቤው I felt እና አሁን ስነ ጽሁፍ ፍትህ አገኘ።
ራስሽን አከምሽበት።
አዎ፣ ምንም የተለምዶ የዘፈን ግጥም ሊሆን አይችልም።
ታስታውሻቸዋለሽ? እስቲ አሁን እሱ ከጻፋቸው
ልክ እንዳልኩ በልጅነት የተመኘሁት የሌሎች የኩዮቼ የደረሳቸው የፍቅር ደብዳቤ እኔ በ mathematics ወረቀት ላይ ኬሚስትሪ ሰራው ምናምን የሚለው የእነሱ፣ የኔ ትንሽ ረቀቅ ያለ ነው። በደንብ አድርጌ ነው የሰራሁት። ውልብ ስትይ አይንሽ እንኳን ማየት አልችልም፣ አይንሽ ውስጥ ልሰደድ ምናምን እንዲህ አይነት ነገር ነው የጻፍኩት። ብዙ
እሱ የጻፋቸው።
እሱ የጻፋቸው ግጥም
በቀደም ስታነሺው ነበር።
አላስታውሰውም፣ ጽፌዋለሁ እንጂ ግን እማውቀው ግን የዘፈን ግጥም ነው። ለምን እንደሆን ታውቃለህ? ግጥም ደግሞ ስልችት ብሎኝ መርካቶ ስታድግ ከአውቶቢስ ተራ የጀመርክ እስከ መርካቶ
እስከ ሙዚቃ ቤት በር ላይ
አረጋኸኝ ወራሽ አለ፣ አስቴር አወቀ፣ ንዋይ ደበበ ራሱ አራት ዘፈን በአራት ሙዚቃ ቤት ትሰማለህ በአንድ ጊዜ። ከዛ ሰፈር ስትደርስ ሙሻ ወራጇ ደግሞ በግጥም ነው የምታስለቅሰው። አዝማሪው ደግሞ አዝማሪ ቤት አለ፣ በግጥም ነው። ሁሉም ግጥም ነው። ላሊበላው ሲለምንም በግጥም ነው እና ግጥም ስልችት ይለኝ።
Wow፣ የድሮ ፍቅር ምናምን ግን በጣም ነበር ደስ የሚለው ሳስበው፣ የምሬን ነው። እና like አሁን ላይ text ላይ፣ ቴሌግራም ላይ፣ wherever አንድ ነገር ላይ social media ላይ መጥቶ ነው ሰው ፍቅሩን የሚገላለጸው አለ አይደለ? Simple ነገር። የድሮ ጊዜ ግን እስክሪብቶ ተይዞ ልብ ቅርጽ ተስሎ እንደዚህ ጦር ምናምን ተደርጎ ምናምን አይደል? እውነት ለመናገር የድሮ ፍቅር በጣም ነው ደስ የሚለው እና ጎበዝ ጸሐፊ ነች በነገራችን ላይ። ውድ የሳባ ቲዩብ ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። እስከ ዝግጅት የመጨረሻ ድረስ አብራችሁን ስለነበራችሁ አመሰግናለሁ። በጣም thank you። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ subscribe ም ካላደረጋችሁ subscribe አድርጉ። ይህንን ቪዲዮንም like አድርጉ። ለጓደኞቻችሁም share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለው አሪፍ ቪዲዮ ይዤላችሁ እመጣለሁ። ወዳችኋለሁ። Bye።